በዛሬው ቪዲዮ የ2017 ዓ.ም. Remedial ለምትገቡ ተማሪዎች በጣም most precise የሆነውን የማለፊያ ውጤት ነጥብ ነው የምነግራችሁ። ማለትም በባለፉት አመታት ከ700 ነበረ ሲያዝ የነበረው እና ደግሞ አሁን ከ600 ስለሆነ ለመገመት ይመቻል ማለት ነው። እሱን በቁጥር አስደግፌ ያሳያችኋለሁ ማለት ነው። ስለዚህ ግን ይህ ትምህርት ሚኒስቴር ያወጣው አይደለም፣ ግን ከዛ አያልፍም። ምክንያቱም በባለፉት አመታት ማለትም ከዚህ በፊት በነበሩት 2 አመታት ማለፊያ ነጥብ ሲያዝ የነበረው የ remedial ማለት ነው ከ700 ስለነበረ ነው። 255 2015 ላይ፣ 263 2016 ላይ በ natural የሆነው ማለት ነው። ስለዚህ አሁን እዚህ ጋር ማወቅ ያለባችሁ ነገር ለሴቶች ይቀንሳል፣ ለወንዶች ደግሞ በተወሰነ ከፍ ይላል ማለት ነው። እና በናቹራልም በሶሻልም የሚሆነውን በግራፍ አሳያችኋለሁ ማለት ነው። ይህን channel subscribe አድርጉ። ከዚህ በኋላ ብዙ information መረጃዎችን share የማደርጋችሁ ይሆናል ማለት ነው። እንግዲህ 2014 ላይ የመጀመሪያው የብሬ batch ማለት ነው በ natural በ male natural science ማለት ነው ከ700 remedial መግቢያ 263 ነበረ፣ 263 ነበረ እና ደግሞ ለሴት ከ700 227 ነው ማለት ነው። ስለዚህ ቢያንስ የ30 ምናምን ነጥብ ልዩነት አለው ማለት ነው። የ36 ልዩነት አለው ማለት ነው። ስለዚህ በዚህ መልኩ ማየት ይቻላል። እንግዲህ ሴቶች ማለፋችሁን ለማወቅ ቢያንስ ከወንዶች at least 30 ነጥብ ዝቅ ይልላችኋል ማለት ነው። ሌላው ደግሞ 2015 ላይ የ natural ን ካየን በኋላ የ social ን የምናይ ይሆናል ማለት ነው። ከ700 255 ተያዘ ማለት ነው። አሁንም እዚህ ጋር ቀነሰ። ለሴቶች 234፣ እዚህ ጋር ለሴቶች ከፍ ያለ ነጥብ ነው ማለት ነው። ቢያንስ በ7 ነጥብ ጨምሯል። እዚህ ጋር ደግሞ በ8 ነጥብ ቀንሷል ማለት ነው ለወንዶች። ስለዚህ በዚህ መልኩ ነው የተያዘው። እንግዲህ እያያችሁ ነው፣ እየቀነሰ ይሄዳል ማለት ነው። ደግሞ ከ600 ሲሆን ዝቅ የማለት እንትን ይኖረዋል ማለት ነው። ወደ social ስንሄድ social ኦች እንደምታስታውሱት ኢኮኖሚክስ አልተፈተኑ ነበረ። ስለዚህ ከ600 ነው የተፈተኑት። ከ600 ለ social ለወንዶች 220 ነበረ። Imagine እንግዲህ እዚህ ጋር ማወቅ ትችላላችሁ ከ600 ሲሆን ምን ያህል እንደሚቀንስ ማለት ነው። ስለዚህ estimate ለማድረግ ለመገመት ለ2016ቱን ይመቻል ማለት ነው። ስለዚህ ከ600 220 ሆነ። በ2015 ደግሞ የወንዶቹ ቀነሰ ወደ 218። እዛም ጋር natural ላይ ስናየው ከ263 ወደ 255 ቀንሷል። እዚህ ጋር ደግሞ ከ220 ወደ 218 ቀነሰ ማለት ነው ከ600 ሲሆን። ለሴቶች ደግሞ ከ600 ሲሆን 190 ነበረ 2014 ላይ፣ 2014 ላይ ማለት ነው። 2015 ላይ ወደ 200 ከፍ አለ ማለት ነው። ከፍ አለ። ስለዚህ እዚህ ጋር ማየት እንደምንችለው የሴቶች ጨመረ በ10 ነጥብ፣ የወንዶች ደግሞ በ2 ነጥብ ቀነሰ ማለት ነው። እነዚህን ነገሮች ከያዝን በኋላ 2016ን ለመገመት ይመቻል ማለት ነው። ምክንያቱም 2016ን ከ social አንጻር የ natural ንም እንየው፣ ምክንያቱም ከ600 ስለነበረ ማለት ነው። Natural science ይሆናል ብዬ የምገምተው 2016 ማለት ነው። በዚህ ዓመት remedial የምትገቡ ከ220 እስከ 225 ለወንዶች ሊሆን ይችላል ከ600 ስለሆነ ማለት ነው። ከ700 ቢሆን ከፍ ሊል ይችል ነበር። እዚህ ጋር ደግሞ ከ600 ስለሆነ ማለት ነው። ከዛ እዚህ ጋር ግን ዩኒቨርሲቲዎች የመቀበል አቅማቸውን እስከ ትናንትና ድረስ እንዲያሳወቁ ተጠይቀው ነበር። እንግዲህ እሱ ከግምት ውስጥ ይገባል። በሴቶች ደግሞ natural science ወደ 210 እስከ 215 ይሆናል ከወንዶች ስለሚቀንስ ማለት ነው። ቢያንስ በ10 ነጥብ ቀንሳችሁ መያዝ ትችላላችሁ። እዚህ ጋር ግን አንድ ነገር ልነግራችሁ የምፈልገው የግል ላይ በተወሰነ መልኩ ሊቀንስ ይችላል፣ የግል ሲሆን ማለት ነው። በተወሰነ የግል ላይ በተወሰነ መልኩ ይቀንሳል። At least 30 ነጥብ ቀንሳችሁ መያዝ ትችላላችሁ የግል ሲሆን ማለት ነው። በጣም ይቀንሳል የግል ለመማር ያሰባችሁ ማለት ነው። ምክንያቱም በ remedial ማለትም remedial ሳትማሩ ቀጥታ የግልም ቢሆን ዲግሪ መማር ስለማትችሉ በ remedial ን በግል ተምራችሁ እዛው በግል ዲግሪ መቀጠል ስለምትችሉ ማለት ነው። ስለዚህ እዚህ ጋር እንደምናየው በ natural science እንግዲህ በ2016 የሚገመተው 220 ነው እስከ 225 ከ600። በ natural science ለሴቶች ደግሞ ከ210 እስከ 215፣ ለ TVET ምናምን እነዚህ ለቴክኒክና ሙያ አንድ 15 mark ቀንሳችሁ መያዝ ትችላላችሁ ማለት ነው። በ social science አሁን እንግዲህ ትንሽ ከ600 ነው፣ ተመሳሳይ ነው የሚሆነው በ social ም በ natural፣ ምክንያቱም ተመሳሳይ የ subject ብዛት ስለሆነ የተፈተናችሁት ማለት ነው። ስለዚህ በዚህ መልኩ ነው የሚቀጥለው። ስለዚህ ከዚህ በመነሳት መገመት ይቻላል ማለት። ስለዚህ እኔ መልካም እድል እመኝላችኋለሁ። ግን ከ220 እስከ 225 ለወንዶች፣ ከ210 እስከ 215 ለሴቶች በናቹራልም በሶሻልም እንግዲህ ከ90% በላይ መግባታችሁ የተረጋገጠ ነው የሚመስለኝ እኔ ማለት ነው። ምክንያቱም ከዚህ በፊት ያሉት አመታትን ብናያቸው እንደዚህ ናቸው ማለት ነው። ቢበዛ 230 እንደዛ ቢገባ ነው ማለት ነው። ስለዚህ የመግባት እድል አላችሁ ማለት ነው። ስለዚህ ሌላው ደግሞ እዚሁ ጋር በሁል ጊዜ በቪዲዮቹ ላይ እናገራቸዋለሁ። አንድ ምክር የምነግራችሁ ነገር በሁለቱም ማዘጋጀት ትችላላችሁ። Private ሞልታችሁም መማር ትችላላችሁ። Remedial ኡን እየተማራችሁ private ትማራላችሁ። ካለፋችሁ በ regular ቀጥታ freshman ን ትጀምራላችሁ ማለት ነው። በአሪፍ ውጤት፣ በዛ በ entrance ኡ በዝቅተኛ ውጤት ከሚገቡ ማለት ነው። ስለዚህ ይህን ቪዲዮ subscribe አድርጉ ቻናሉን፣ ቪዲዮን ደግሞ like አድርጉ። እንግዲህ ልክ የ remedial ውጤት officially እንደታወቀ ወዲያው የምናሳውቅ ይሆናል ማለት ነው። እንግዲህ እንድትጠብቁ አሳስባለሁ። ግን ይሄ estimate የሆነ በጣም precise የሆነ ግምት ነው። ከዚህ ከፍ የበዛ በጣም ከፍ ስለማይል በዚህ way እንድትዘጋጁ ነው የማሳስባችሁ። ይህን ቪዲዮ subscribe፣ like፣ share በማድረግ ቻናሉን support አድርጉ።